እያንዳንዱ ነገር ትነግረኛለህ ወይስ
እኔ ነገርኩህ እኮ።
ጋዜጠኛ ነኝ ብለህ ገብተህ ጎጆ ቲዩብ ላይ ስታታል ህዝቡን እንደነበር አውቃለሁ።
እኔ ምንም የምነግርህ ነገር የለም። እኔ ስለ እንዴ!
አሰማ
በቃ የስራ ብር ነው። እቃ ግዛልኝ አሉኝ፣ ልገዛላቸው ነው ከኔ account የገባው።
50,000 ብር።
አዎ፣ በቃ ሽያጭ ነው የሚሰሩት። ስለዚህ የሚሸጡትን እቃ ልገዛላቸው፣ እኔ ሰው ስለማቅ ልገዛላቸው ነው ብር ወደ እኔ የገባው።
እያንዳንዱ ነገር ትነግረኛለህ ወይስ
እኔ ነገርኩህ እኮ፣ እገታው አለበት፣ እጁ አለበት እሱ። ማለት ብር ከየት እንደሚመጣ አናውቅም። ብቻ ለእሱም በጣም የሚገርም እንዲህ በህልሜ አይቼው የማላውቀውን ብር ያክል ነው የሰጡት።
ያሉ ሰዎች አሉ። አስገቡልኝ እባካችሁ።
ምንድን ነው እሱ? ቆይ ቆይ።
በእናትህ።
ድሮ እስከ እንደነዚህ አይነቶች ጋር እንደው ይሄን ስራ መስራት እኮ አያስፈልግም።
ይኸውልህ ቁጭ በል፣ ና ና ና ተነስ። ለሚያይ እኮ እንደዚህ ሰው ትመስላለህ። ይህ ልጅ ታውቀዋለህ?
እዚህ ምን ትሰራለህ አንተ?
ካሜራማን ነው ወይስ ወንድም? ማን ብለን እንጀምር?
ስለ እሱ አንተ አይመለከትም። አንተ እዚህ ምን ትሰራለህ?
ስለ እሷም ይኸውልህ እኔ ትዕግስቴ አልቋል። ወንድማችን ሚኪ ላይ የተጫወትከውን ሴራ ከገዛ ወንድም ካክስቱ ጋዜጠኛ ነኝ ብለህ ገብተህ ጎጆ ቲዩብ ላይ ስታታል ህዝቡን እንደነበር አውቃለሁ።
ጭራሽ እኔን እየወነጀልከኝ ነው። እኔ ምንም የምነግርህ ነገር የለም። እኔ ስለ እንዴ!
አሰማ።
ቆይ ምን አድርግ ነው እያልከኝ ያለው?
አንተ ቆይ ማን ላይ ነው የምትጫወተው?
እንዴ!
ማን ላይ ነው የምትጫወተው?
አንተ እኮ እዚህ ስራ ላይ ታግዳለህ አይደል እንዴ? እኔ ነኝ እኮ ይሄን ስለ ሚኪያስ ምንም ሙሉ መረጃ
አውልቅ፣ ሲጀመር ይሄንንም አውልቅ።
እንዴ! ለምንድን ነው የምታስወልቀኝ? ለምን?
አውልቅ።
እንዴ ማን ስለሆንክ ነው አንተ?
ካሁን በኋላ ይኸውልህ ምንም የምትደብቀው ሴራ የለም።
እንዴ፣ ስለምን ሴራ? ስለምን ሴራ? ቤተሰቦቼን በስነ ስርዓቱ ማገለግል ነው። እባክህን ሰው ፊት አታዋርደኝ። እነዚህን አትመናቸው።
ማን ነው ከጀርባችሁ ያለው? ሁለታችሁም እውነቱ እንድትነግሩኝ እፈልጋለሁ።
ቤተሰብ አለን። ቤተሰብ አለን።
ቤተሰብ አይደለም።
መድኃኒዓለም የምናያት ቤተሰብ አለችን።
ጭራሽ አንቺ ስለሷ ዝም በይ እንጂ እንዴ!
እና ቤተሰባችን ናት።
ጭራሽ አለቃችሁ ሴት ነች።
አዎ፣ ወይዘሮ ሩት ይባላሉ እና እሳቸው ናቸው ምንም በማላውቀው ሰዓት አካውንቴ ላይ 200,000 ብር አስገቡልኝ።
ግባ ና ቁጭ በል ቁጭ በል። ይኸውልህ መኪና ውስጥ mood እንዲያስከው እዚህ እንድትይዝ አልፈልግም። በትክክል እያንዳንዱ ነገር ትነግረኛለህ።
እኮ እንደዚህ አይደለም እኮ የተነጋገርነው አይደለ?
ይኸውልህ በጸባይ ንገረኝ፣ አለበዛ ግንባርን ብዬ ነው የምደፋ። እኔ ጨዋታው በቅቶኛል። ምንድን ነው
እኔ የማውቀው ነገር የለም። እንዲህ ምን እንደምትለኝ ራሱ እየገባኝ እኮ አይደለም።
ይኸውልህ ከዚህ በላይ መታገስ አልችልም። እውነቱን እንድትነግረኝ ነው የምፈልገው።
እኮ እኔም እውነቱን እኮ ነው እየነገርኩህ ያለሁት።
ከጋዜጠኛው ጋር ምን እንዳላችሁ እያንዳንዱ ነገር፣ ስለ ሚኪ መታገት ያለውን እያንዳንዱን ነገር እፈልጋለሁ።
እኔ ምንም አላውቅም። የማውቀው ምንም ነገር የለም። በቃ እኔ ስራ የምሰራ ልጅ ብቻ ነኝ።
እርግጠኛ ነህ?
አዎ።
ይኸውልህ አሁን በጸባይ ቁጭ ብለን እናውራ። መረጋጋት ነው የምፈልገው። እያንዳንዱን ነገር ለተመልካች ግልጽ እናደርጋለን። ውድ ቤተሰቦች ብዙ የተፈጠረ ነገር አለ። ያው ጎጆ ቲዩብን አንዳንድ ሰዎች ተቆጣጥሮት ነበር ማለት ይቻላል። እንዴት ብዬ እንደማስረዳችሁ አላቅም። ያው ሚኪ ከታገተ በኋላ ካሜራማኑ ጋዜጠኛ ሆኖ መጥቶ ነበር። እኔንም ከጨዋታ ውጭ አድርገውኝ ነበር። ከእናቱ ጋር አጣልተውኝ፣ ከሚኪ እናት ጋር አጣልተውኝ ወደማይሆን ነገር ውስጥ ገብተው ነበረ። እኔን ብቻ እዛ ስራ ውስጥ የእገታው ስራ ውስጥ እንዳልገባ አድርገውኝ ነበር። ማን ነው ያገተው እስክንል ድረስ እኔ ራሱ በቪዲዮ ነበር ከተመልካች እኩል ቁጭ ብዬ ሳየ ነበረው። የሚኪን case ሁላችሁም ስትጠይቁኝ ነበረ። እንዴት አንተ እያለ እንደዚህ ይፈነጩበታል? ብዙ comment ነበረ። በውስጥም ብዙ ያዋራችሁኝ ነበራችሁ። ዛሬ ወደ ስራው ተመልሻለሁ። ጎጆ ቲዩብንም already ተቀብለናቸዋል። ካሁን በኋላ እኛ የምንይዘው ነው የሚሆነው። ሚኪ እስኪገኝ ድረስ ማንም እንትን አይልም። ይኸውልህ እሱ ማለት ሚኪ ከታገተ በኋላ ካሜራማኑ ጋዜጠኛ ሲሆን እሱ ካሜራማን ሆኖ የመጣ ነው። አንዳንድ መረጃዎችን ስናጣራ እውነት እሱ ላይ ተገኝቶበታል። ማን እንደሆነ ሁሉን ነገር ይነግረናል። ባትናገር ይኸውልህ ከኔ ጋር ነው ጸብ።
ስለምን እውነት ነው የምታወራው? እኔ ነገርኩህ እኮ፣ እኔ ምንም የማውቀው ነገር የለም እንዴ። በቃ እኔ ስራ ልሰራ ነው የገባሁት። በቃ ስራዬን እየሰራው ነው።
ከካሜራማኑ ጋር ምንድን ነው ያለ ግንኙነት? አሁን ጋዜጠኛ ሆኖ እሱ ነው የጀመረው። ምንድን ነው ያላችሁ ግንኙነት? Account ላይ የገባ ብር አለ? ሁሉ ነገር አጣርቼ ነው የመጣሁት።
እኮ አካውንቴ ጋር እኮ ብር አለ። አዎ፣ ግን በስራ ነው የገባልኝ። ለስራ ነው፣ እቃ ሊገዛበት ነው የገባልኝ፣ ለሌላ ነገር አይደለም።
ከማን የገባው?
ከጓደኞቼ ነው። በቃ ስራ ልሰራ ነው፣ ሽያጭ ምናምን ነገር ልንሰራ ነው። ከእነሱ ጋር ነው ብሩ የገባው።
ስለ ሚኪ መታገት የምታውቀውን እንዲሁም ስለ ጋዜጠኛው የምታውቀውን ነገር ካልነገርከኝ ዛሬ እንደዚሁ አንላቀቅም።
እኮ ነገርኩ። እኔ ምንም የማውቀው ነገር የለም። በቃ ልሰራ ነው የገባሁት። በቃ ልሰራ ነው የገባሁት። ስራዬን እየሰራሁ ነው ያለሁት።
እሺ አንድ እድል ልስጥህ። ሁሉን ነገር አብራርተህ ትነግረኛለህ። ካሜራማናችንም ያስተካክልና ውድ ቤተሰቦች ቻናሉንም ተቀብለናቸዋል። ካሁን በኋላ እያንዳንዱ የምንለቀው እኛ እንሆናለን። ማንም እንዲፈነጭበት አንፈቅድም። ከትርታ ሚዲያ ጋር አንድ ላይ በመሆን ከ crew ጋር ሙሉ crew ን እዚህ ውስጥ አምጥተናል። ስለዚህ ጎጆ ቲዩብን ባለው ነገር ያው ትርታ ሚዲያ እንዲቆጣጠር እናደርጋለን። ስለዚህ እስቲ ካሜራ setup ኣችን እንሰራና በትክክል ያወራል። በመከራ ነው ያገኘሁት፣ ሸውጄ ነው። ስለ ሚኪ እገታ ሚስጥር ንገረኝና ብር ልስጥ ስለው ነው ሌላ ሰው መስየው የመጣው። እንግዲህ በዚህ ቤት ተገኝተናል። ውድ ቤተሰቦች ካሜራማናችን setup ኡን ያስተካክልና እያንዳንዱን እውነት የሚነግረን ይሆናል። ውድ ቤተሰቦች ተመልሰናል። አንድ 10 ደቂቃ ረፍት ወስደናል። እንዲያስብበት ብዙ ነገሮች ምርጫ ሰጥቼዋለሁ። አሁን ሁሉን ነገር ይነግረኛል ብዬ አስባለሁ። ከአሁን በኋላ እንዳልኳችሁ ነው፣ ጎጆ ቲዩብ ላይ በተሻለ መጠን ለእናንተ ታማኝ የሆኑ መረጃዎችን እንዲቀርቡ እናደርጋለን። ብዙ ማስረጃዎች አሉ። እርግጠኛ ሳልሆን ለእናንተ አላቀርብም ብዬ ነው እንጂ ብዙ ለተመልካች የተጭበረበራችሁት ነገር አለ። በራሳቸው የፈጠሩት ብዙ ታሪኮች አሉ። ካሁን በኋላ ግን ያው እውነቱን ብቻ ሚኪ እስኪገኝ እውነቱን እናጋልጥ ነው የሚሆነው። እኛም በተሻለ መጠን ለሀቅ እንቆማለን ብለን እናስባለን። ወንድማችን ማን ትባላለህ? ሁሉን ነገር ለተመልካች ግልጽ አድርግ። ተባብራችሁ የተጫወታችሁበትን ተመልካች እውነቱን ነገራችሁ።
ስለምን ትብብር ነው የምታወራው? አባት በቃ እኔ ስራ ነው የምሰራው፣ እንዴ ለእናቴ ነው የምሰራው። በቃ እና ለእናቴ ልኑርላት። እንዴ በቃ እኔ ቤተሰብ ማስተዳደር ሰው ነኝ። የገባሁትም ለስራ ነው፣ የተገናኘነውም በስራ ነው።
ጋዜጠኛውን ያመጣክ በሚኪ የተተካው ጋዜጠኛ ካሜራማን የነበረው እሱ ነው ያመጣ።
እኮ ታዲያ በስራ ተገናኘና ስራ አለ አለኝ፣ ሰራው።
ትውውቃላችሁ።
በቃ በስራ ነው የምንተዋወቀው አልኩ እኮ እንዴ። እኔ ደግሞ ቤተሰብ ማስተዳደር ሰው ስለሆንኩ ስራ ካገኘው ለምን አልሰራም? ለስራ ነው የገባሁት። ሌላ ምንም ነገር የለኝም።
ውድ ቤተሰቦች በዚህ አጋጣሚ እሱ ማለት የጋዜጠኛ ወንድም መሆኑን ስላወቅኩኝ ነው። የገዛ ወንድሙን ነው እንግዲህ ካሜራማን አድርጎ ያመጣው። ምንም እንትን ይኸውልህ፣
ስለምን ወንድም ነው የምታወራው? እኔ ወንድሜ አይደለም፣ በስራ ምክንያት ነው የተዋወቅነው አልኩህ እኮ።
የገዛ ወንድም ነው ጋዜጠኛውን የመጣው። ተባብራችሁ አንተ account ውስጥ የገባ ብር አለ፣ ስለሱ የምናጣራ ይሆናል። እኔ
እኮ ነገርኩህ። እኔ account የገባው ለስራ ነው። በቃ የስራ ብር ነው። እቃ ግዛልኝ አሉኝ፣ ልገዛላቸው ነው ከኔ account የገባው።
50,000 ብር።
አዎ በቃ ሽያጭ ነው የሚሰሩት። ስለዚህ የሚሸጡትን እቃ ልገዛላቸው፣ እኔ ሰው ስለማቅ ልገዛላቸው ነው ብሩ ወደ እኔ የገባው። ሌላ ምንም ነገር የለም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። እንዴ እኔ ለእኔ አይደል እንዴ የገባው ብሩ? እንዴት እርግጠኛ አልሆንም?
ይኸውልህ ስለ ሚኪ የምታውቀውን እያንዳንዷን ነገር ካልነገርከኝ ዛሬ እንዲሁ የምንላቀቅ አይሆንም።
እኮ ነገርኩህ። እኔ ምንም የማውቀው ነገር የለም። እንዴ በቃ በስራ ምክንያት ነው የገባሁት። በቃ ልሰራ ነው የገባሁት አልኩህ እኮ። በቃ እኔ ቤተሰብ ማስተዳድር ሰው ነኝ። እንዴ ደግሞ እንደዚህ ልትለኝ እኮ አይደለም፣ እንደዚህ አይነት ልታስጨንቀኝ ምናምን እኮ አይደለም አይጠራኝ። ከዚህ በላይ እኔ ምንም እውነት የለኝም።
እኔም ከዚህ በላይ መታገስ አልችልም። ውድ ቤተሰቦች ያው አንዳንድ አግባብ ያልሆኑ ድርጊቶች ሊኖሩ ይችላሉ፣ ግን እውነትን ለማውጣት ያው ያለንን ጥረት እናደርጋለን። የመጨረሻ እድል ልስጥህ፣ ትነግረኛለህ ወይስ እርምጃ ልውሰድ? እያንዳንዱ የሰራውን case ሰብስቤ እስር ቤት እንድትማቅቅ ነው ማድረግ።
ነገርኩህ እኮ በቃ እኔ ምንም የማውቀው ነገር የለም። እንዲሁም አሁን ስራ አለብኝ፣ ብሄድ ደስ ይለኛል።
እሺ ችግር የለውም ጠብቀኝ፣ እኔም ወጥቼ ልምጣ። አንድ ማመጣልህ ነገር ስላለ በትዕግስት ጠብቀኝና ወጥቼ የምመጣ ይሆናል። እስከዛ ታግሰህ ጠብቀኝ፣ ችግር የለውም። እሱም ብቻ ተባበር፣ ችግር የለውም።
ቸኩያለሁ እኮ።
5 ደቂቃ ጠብቀኝ። እኔ የቀረውን ነገር እኔ እወጣዋለሁ። ውድ ቤተሰቦች ደርሼ መጣሁ። ይኸውልህ
እንዴ
እያንዳንዱ ነገር ትነግረኛለህ ወይስ
እኔ ነገርኩህ እኮ። ኧረ ማርያም።
እንደዚህ ነው የፈለግከው? እንደዚህ ነው የፈለግከው? እንደዚህ ነው።
በቃ እሺ፣ እሺ፣ እንዴ እንዴ፣ ኧረ በማርያም ይዳበት።
ወንድም ነው።
ኧረ ነገርኩህ እኮ እንዲህ አይደለም እንዴ።
አትናገርም?
ኧረ በማርያም።
ያስጠላኝ ነው። ራስህ እያንዳንዱን ነገር ትናገር። ያዘው ያዘው።
እንዴ አቀባበልኩ እኮ በማርያም።
እያንዳንዱን ነገር ትናገራለህ ወይስ ትፈልገዋለህ? ንገረኝ።
እሺ አውዶን።
ንገረኝ። ከፍ አድርገህ ራስህ ይዘህ ተናገር። ተናገር፣ አምጣው። ይኸውልህ በሁለት እጅህ እንደዚህ ነው፣ በአንድ እጅህ እንደዚህ በትክክል ይዘህ የሰራችሁትን ሴራ እያንዳንዱን ነገር ተናገር።
እሺ እሱ ዞር አድርግልኝ።
ተናገር። ይሄን ቁጭ አደርግልሃለሁ። ይሄን ነገር አልጠቀመውም እኔ።
እንዴ ለእኔ ሽጉጥ
እዚህ ማንም ነው የማያስጠልህ። ተናገር። አሁን እያንዳንዱን ነገር ነው ነገራቸው። ቪዲዮ ላይ ለተመልካች ሁሉንም ነገራቸው።
እሺ አዎ ወንድሜ ነው በቃ እንዴ ወንድሜ እንደሆነ እንድነግርህ የፈለገው በቃ ወንድሜ ነው።
ከፍ አድርገውና በስትክክል ከወንድምነት ውጭ ሁሉንም የሰራችሁት።
በቃ ወንድሜ ነው። በቃ ማለት
ወንድምን እንዴት አመጣ፣ ለምን አመጣ፣ እያንዳንዱ ነገር።
በቃ ማለት እነሱ ኧረ
ካሜራ ጀርባ ያዘጋጃቸው ሰዎች አሉ፣ እያየሃቸው ነው። እነሱ ገቡ ማለት ካሜራ አጥፍተን ሌላ ታሪክ ውስጥ ነው የምትገባው።
ማለት ወንድሜ ነው።
ትናገራለህ። በመጀመሪያ ተስማማ፣ ሁሉንም ነገር ከስር መሰረቱ ያለው
እናገራለሁ። እንግዲህ
ከተናገርክ ካሜራ ጀርባ ያለ
እሺ እኮ እንዴ
እባካችሁ ውሰዱት። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ምንም አይነት የወንጀል ታሪክ ውስጥ በጸባይ መንገድ ትናገራለህ፣ ካልሆነ ይኸው ለእነሱ እሰጥሃለሁ። አሁን ሁሉንም ነገር ለተመልካች ፊት ለፊት እያየ ተናገር፣ ተናዘዝ። መናዘዝ ነው የሚባለው ያንተ።
እሺ
የደበቃችሁትን ሚስጥር እያንዳንዱ ንገረኝ።
ማለት ወንድሜ ያመጣኝ የወንጀላቸው ተባባሪ እንደሆነ ነው። በቃ ማለት እነሱ አንተ እንደምታስባቸው አይነት ሰዎች አሉ። ማለት አንተን እየተጫወቱብህ ነው። ማለት ተመሳጥረው ነው እንደዚህ እያደረጉብህ ያሉት። እናንተ እንደምታምናቸው አውቃለሁ፣ ግን አንተ እንዳሰብካቸው እነሱ የሚያስቡ ጥሩ ሰዎች አይደሉም። 50,000 ብሩን የገባ አካውንቴ ላይ እኔ ግን
እኔ ንገረኝ እንግዲህ።
ምንም ነገር እንዳላወራ ነው ማለት በቃ አፌን ዘግቼ ዝም እንድል ነው። እሱም ብር ተከፍሎታል። እኔ መሰለ ብሩን የሰጠኝ ወንድሜ ነው። ማለት ወንድሜ የሚኪ መታገት እጁ አለበት እና ለእኔም የሰጠኝ 50,000 ብሩን የሰጠኝ አፌን እንድዘጋ በቃ ማለት
ከማን ጋር ነው የሚሰራው ወንድም? ጋዜጠኛ ሆኖ ጎጆ ቲዩብ ላይ ሲጠይቅ ነበር በሰላማዊ መንገድ።
አክስቱ።
ከሚኪ አክስት ጋር አብረው ነው የሚሰሩት። እስቲ ሁሉንም ነገር
በቃ ከሚኪ አክስት ጋር ኧረ ግን ኧረ
እንግዲህ ያው ከኋላ ያሉትን ልጠራ ልታስገድደኝ
ማለት በቃ ከእሷ ፊት የሚቀያየርብክ የሆነ ጓቢል ምጫ በቃ ጸባዩ የሚቀያይረው ፈላጊ የሚመስለው ጥሩ ጥሩ ሰው የሚመስለው እየተጫወቱብክ ነው እንጂ እገታው አለበት፣ እጁ አለበት እሱ። ማለት ብር ከየት እንደሚመጣ አናውቅም። ብቻ ለእሱም በጣም የሚገርም እንዴ በህልሜ አይቼው የማላውቀውን ብር ያክል ነው የሰጡት። አክስቴ ደግሞ ማለት አክስቱ ማለት በቃ እንደምታስባት እሷ አይደለችም። እሷ በጣም ክፉ ነች። አንድ እሷ ራሷ እጁ አለባት። ይህን እንደተናገርኩ ቢሰማ ራሱን ይገለኛል። እውነት።
ከኋላቸው ማን ነው ያለው? ከአክስትየውና ከወንድም ጋዜጠኛው የኋላ ማን ነው ያለው?
እሱን አላውቅም።
ማን ነው ብር የሚልክላቸው?
እውነት እሱን አላውቅም። እኔ በቃ እሱ ብር ሰጠኝ፣ አፌን ዘጋው፣ በቃ ጸጥ አልኩ። ስራዬን ነው የምሰራው። በቃ አልፎ አልፎ ዝም ብለው ለሻይ ይሰጡኛል። ሁለቶች አንተን ሲያዩ እሱ ጓ የሚለው ምናምን የሚጮህባት የሆነ በቃ ከእሱ ፊት ፈላጊ ፈላጊ የሚመስለው በቃ ይሆናላ። አንድ ብዬ ልንገርክ፣ ጥሩ ጥሩ ሰው የሚመስለው አውቆ ላለማስበላት ነው ላለማስባተት ነው እንጂ አንደኛው እጁ ያለበት ወንድሜ ነው። እውነት ነው የምነግርህ። አሁንም ራሱ ቢሰማ እውነት ቆራርጦ ነው የሚገለኝ። አንድ ራሱ አያስብም። ማለት ብር የደፈነው ሰው ነው እሱ። በቃ እኔ አሁን በቃ ከዚህ በላይ ምንም የማውቀው ነገር የለም እውነት።
ውድ ቤተሰቦች በጣም ከባድ ነገር ነው እየሰማን ያለ ነው። እስከ ዛሬ ብዙ ነገር ተደርገናል። እንደዚህ ግን የተጫወተብን የለም። ከውስጣችን ሆኖ የሁላ ሴራ ሰርቶ የሁላ ብር ተቀብሎ ሁላችንም ላይ የተጫወተው እኔን የሚኪ እናት ጋር እንዳለሽ የሚኪን case እንዳልይዝ ሙሉ ለሙሉ ነበር ያስወጡኝ። አልገባኝም ነበረ። የሚኪ እናት መሰሉ ራሱ በጣም እኔ ላይ ስጮህ ነበር። እኔ በመጣው ቁጥር ቪዲዮ እንዳልሰራ የሚኪንም አባት case በጣም ስፈልግ ነበረ። አላቅም፣ ነገሮች ውስብስብ ናቸው። አሁን ላረግ የምችለው ነገር አክስትየዋን ያው ያስቀመጡበትን ታውቃለህ አይደል? እሱን ተናገር።
እሱን አላውቅም።
ችግር የለውም። ውድ ቤተሰቦች፣ እሱን እኛ ካሜራ ጀርባ ወስደን እውነቱን የምናወጣጠው ነው የሚሆነው። ያው አክስትየዋን እዚሁ ያመጣታለሁ። ሁሉንም እዚህ ሰብስቤ አንድ እውነት እንዲወጣ አደርጋለሁ። ጋዜጠኛዋንም በተሻለ መጠን ለማግኘት እሞክራለሁ። በመጀመሪያ ግን አክስትየው እውነቱን እንድትነግረኝ እፈልጋለሁ። ከጀርባቸው ማን እንዳለ ግራ ገብቶኛል። ቪዲዮቹን እያየው ነበር። ቪዲዮቹ ማለት በቃ already እነሱ ፕላን አድርገው የሰሩት ድራማ ነው እንጂ ምንም እውነት የለውም በዚህ አይነት። ስለዚህ እስቲ አክስትየዋን ይዣት መመጣ ነው የሚሆነው። በመጀመሪያ ያው ካሜራ አጥፍተን እሱ የምናዋራው ነው የሚሆነው። ምክንያቱም ካሜራ ፊት አግባብ ያልሆኑ ነገሮችን ማድረግ አንችልም። መናገር ያለበትን ነገር እንዲናገር በሰላማዊ መንገድ እንጠይቃለን። ካልሆነ ያው አንዳንድ እርምጃዎች እንወስዳለን ውድ ቤተሰቦች። ስለዚህ አክስትየዋን እንዲነግረን እንጠብቃለን። ውድ ቤተሰቦች ከደቂቆች በኋላ ተመልሰናል። ፍንጮች ስላሉ ሰዓታትን ፈጅተን ነበረ። ስለዚህ ፍንጮች ስላሉ ወደ አክስትየው እንመለሳለን። ካሜራ ጀርባ ያሉ ሰዎች አሉ፣ አስገቡልኝ እባካችሁ።
ምንድን ነው እሱ? ቆይ ቆይ፣ ምንድን ነው?
ተመልሰን ተገናኘን አይደል? እንዴት ነሽ?
እግዚአብሔር ይመስገን። ምን ነው?
ይኸውልሽ ማን እንደሆነ ታውቂዋለሽ፣ ማን እንደሆንሽ አውቃለሁ። ትተዋወቃላችሁ። እስካሁን የሰራችሁትን ሴራ ጎጆ ቲዩብ ላይ የነበረውን ሁላ ሴራ አውቃለሁ። ከጠንቋዩ case ጀምሮ እስከ ጫካው ሁሉንም ነገር እያንዳንዱ ነገር ሲገረፍ ያወጣት መረጃ አለ። ይኸውልሽ
ይሄን አላውቀውም። እኔ አላውቀውም። አውቃታለሁ አለ እንዴ?
እኔ ብሎ ከጀርባችሁ ግን ማን ያለው?
ኧረ እኔ ይሄ አያውቀኝም። አሁን እኔንም የት ነው የማውቀው? ይሄን አላውቀውም። ምን ይስራ ምን አላውቀው። ይሄ የመንደር ዱርዬ እየጎተተክ እያመጣ ሁልጊዜ እንዲህ አይነት ነገር ታደርጋለህ እንዴ? ምን ሆነ ነው?
የሚኪ አክስት አንድ ነገር ልንገርሽ። ሚኪ ከመጥፋቱ በኋላ የሰራችሁ ሴራ አለ። አላቅም የሚኪ አባት እዚህ ጉዳይ ላይ ምን አይነት ተሳትፎ እንዳለው ላገኘው አልቻልኩም። እሱን እየፈለግኩኝ ነው። ግን እያና ከጋዜጠኛው ጋር ስትሰሩ እንደነበር ስንት ብር እንደሚከፈላችሁ ሁሉም መረጃ አለ።
እሱንም ይሄ ያውቃል እንዴ? ይሄ እኮ የመንደር ዱርዬ ነው እኮ፣ ዱርዬ በለው።
ከዚህ በላይ መታገስ አልችልም። ስለ ሚኪ ያለውን case እያንዳንዱ እፈልጋለሁ።
ሚኪ ተገኘ እንዴ?
ሚኪ በቃ የእናንተ መጫወቻ ነው።
አይ የኔስ አይደለም፣ ያው ያሳደግኩት ልጄ ነው። ተገኘ እንዴ? ያገኛችሁት?
እሱን አሁን የምናረጋግጥ ነው የሚሆነው። ውድ ቤተሰቦች ካሜራውን አጥፍተን ማዋራት ያለብን ነገሮች አሉ። ምክንያቱም እንዳልኳችሁ ነው፣ ዩቲዩብ ላይ የማይፈቀዱ ህጎች አሉ። እኛም ልክ ያልሆነ ነገር ልናደርግ እንችላለን። ግን አንዴ ካሜራውን እናጠፋና በሰላማዊ መንገድ እንጠይቃለን። ካልሆነ ያው የምንወስደው እርምጃ ስለሚኖር ካሜራ መቀረጽ ስለሌለበት እናጠፋዋለን። እሱን አጥፍተን አውርተን እንመለሳለን።
ኧረ በእናትህ ብሩን እመልሳለሁ።
አይመለከተኝም።
እውነት አታሳስሩኝ በማርያም።
ይኸውልህ አለቀ። ያንተ ነገር አብቅቷል።
ኧረ አይደለም፣ ኧረ በማርያም አታሳስሩኝ። እኔ ቤተሰብ
አመንሻ እንደሚያውቅሽ የሁላ ሚስጥር ስትሰሚ።
ኧረ በማርያም በእናትህ በእናትህ
መጀመሪያ እስከእናንተ ጋር ድሮ እስከ እንደነዚህ አይነቶች ጋር እንደው ይሄን ስራ መስራት እኮ አያስፈልግም።
በእናትህ አታሳስሩኝ በማርያም።
ይኸውልህ እኔ መታገስ አልችልም። ቁጭ በል፣ ና ና ና ተነስ። ለሚያይ እኮ እንደዚህ ሰው ትመስላለህ። ይኸውልሽ ሁሉን ነገር ይኸውልሽ ካሜራ አጥፍተን አውርተነዋል። ከዚህ በላይ ማስረጃ ምንም አያስፈልግሽም።
ኧረ እንደው ምን አይነት ሰዎች ናቸው? ከነዚህ ጋር እኮ ምንም አይነት ነገር መስራት አያስፈልግም። ይህ ያሳዝናል በጣም።
እያንዳንዱ ነገር ንገሪኝ። ከሚኪ መታገት ጀምሮ ያለውን process
ሌላ ነገሩም ላይ ደርሳችኋል። በቃ አሁን ምንም
ሁሉንም አውቀናል፣ ግን በአንቺ አንደበት ግልጽ እንዲሆን እንፈልጋለን።
በቃ ምን ይደረጋል እንግዲህ። ያው በቃ አድርጌያለሁ፣ በቃ አድርጌያለሁ።
አድርጌያለሁ ሲሆን ሁሉንም ነገር ነው።
በቃ ሁሉንም ያው እንደምታውቁት ነዋ። በቃ አድርጌያለሁ። በቃ ምን ላድርግ፣ ምን ላድርግ? እኔ በጣም እንደምታውቀው እናደድበት ነበር ልጁ በጣም በቃ እናደድ ነበር። ብዙ ነገር አድርጌያለሁ። አሁን እንደው ምን ይሻላል?
እሺ አንድ ነገር እንድነግርኝ እፈልጋለሁ። ጋዜጠኛ ሆኖ ከመጣው በሚኪ በታገተ በኋላ ካሜራማኑ ጋዜጠኛ ሆኖ ነበር። ከእሱ ጋር ስላላችሁ ትውውቅ ብሩም እንደሚያስገባላችሁ
እንተዋወቃለን። በቃ አውቀን ያታለልናችሁ አውቀን ነው። ምክንያቱም እናንተ በዚህ ጋር ስንሄድ በዚህ ጋር ትሄዳላችሁ፣ በዚህ ጋር ስንሄድ በዚህ ጋር እውነታውን ልታውቁ ሲሆን ምን እናድርግ? በቃ
ያ ሁላ ጫካ የሄዳችሁት ለተመልካች ምናምን የሰራችሁት
አውቀን ነው። አውቀን ነው፣ አውቀን ነው። እንዲ ምን እናድርግ እንዴ? በቃ ከደረሳችሁብን ደረሳችሁብን ነው። በቃ ሁሉ ነገር ካወቃችሁ ደግሞ የሚደበቅ ነገር ከሌለ አዎ በቃ ልክ ነው። በቃ ልክ ነው። እኔም ጸጽቶኛል። በቃ እንዲህ አይነት ነገር ማድረጌ እንዲህ አይነት ነገር ማድረጌ በጣም ጸጽቶኛል።
ጸጽቶሻል። ችግር የለም ወደ እሱ
በጣም በጣም አሁን ራሴን እየወቀስኩ ነው። ራሴን እየወቀስኩ ነው።
አንዳንዴ እኮ አይምሮዬም ነካ ይላል በወንድሜ ሞት። በቃ አንዳንዴ እዘኑልኝ። ያው አንዳንዴ በወንድሜ ሞት እኮ በቃ
ሲጀመር የወንድምሽ ሞት አይደለም ይሄ ሁላ ነገር ያመጣው፣ የሚኪ አሳዳጊ አባት መሞታቸው አይደለም። በመጀመሪያ የሆነ ሰው ከጀርባቸው አለ። ይሄ ሁላ ብር ለእሱ 50,000 ብር ለእሱ ወንድምም የተወሰነ ብር የገባው ከማን ነው? ማን ነው መሰረቱ?
መቼም ከሰማይ አይዘንብልንም አይደል? አለን፣ ደጋፊም አለን። በቃ ደጋፊም ያችንም እንደዛ እብድ ልናረጋት ያሰብነው በቃ ደጋፊ አለን። ያለ ሰው አይሆንም መቼማ፣ ብቻችንን አንወጣም። አለን፣ ደጋፊ አለን፣ የሚከፍለን አለ። እኔ ደግሞ ቁስሌን በደንብ የሚጠግንልኝ ሰው ስላገኘሁ ነው የምጫወትባችሁ እንደዚህ። ያም ደግሞ እኔ የት ይሄድ የት አላውቅም፣ ብቻ ግን እኔ በቃ አዎ እንዲኖር እራሱ አልፈልግም። ያ ሚኬ የተባለ ልጅ እንዲኖር አልፈልግም ነበር። ያቺ እናት ተብዬዋን በቃ እንዲሁ ትቀፈኝ ነበር ሳያት፣ እንዲሁ ትቀፈኝ ትቀፈኝ ነበር። እኔ በጣም ነበር በቃ የምታስጠላኝ። ዋጋዋን አገኘች እሷ። ምን ይደረጋል እንግዲህ።
የሚኪ እናት ውድ ቤተሰቦች ማይሆን ሁኔታ ላይ ያለችው፣ እኛም ለማናገር ሞክረን ነበር። ያለው ነገር በጣም ይደብራል። ነገሮች ሁላ ተበላሽተው ነው የደረስነው። እኛ ደግሞ በተራችን ሁሉን እውነት አውጥተን መቀጣት ያለበት ሰው የሚቀጣ ነው የሚሆነው። ከአሁን በኋላ ማንም የሚፈነጭበት ነገር የለም። እንዳያችሁት ነው የሁላስ ነገር ሴራ ነው። ጫካ ለጫካ ተዉት፣ ብዙ ነገር አለ። ለመናገርም ብዙ የሚከብዱ ነገሮች አሉ። ያ በማስረጃ ይፋ የምናወጣ ነው የሚሆነው ሁሉንም ይዘን። በዚህ አጋጣሚ ግን ይኸውልሽ አንደኛ ጋዜጠኛው ጋር የተጫወታችሁብንን እኔ እንዳልደርስ እዛ ቦታ የሰራችሁት ሴራ በመጀመሪያ ከኔ ጋር ነበር የተገናኘ ነው ለቅሶ ላይ። ከዛ በኋላ ነገሩን ቀልብሳችሁት ወደ ሌላ ነገር ወስዳችሁት የራሳችሁን ሴራ ስትሰሩ ነበር።
ጥቅም ነዋ፣ ጥቅም ነዋ፣ ጥቅም እኮ ነው ጥቅም። እሱም ችግርተኛ ነው። ገንዘብ አይቶ ዞር የሚል የለም አይደል? በቃ በገንዘብ ነው። እኔም ገንዘብ ስላለን በቃ በገንዘባችን ሁሉን ነገር እንድንሰራ አደረገን። ግን አሁን እኔ ጸጸተኝ፣ እኔ ተሰማኝ፣ በጣም ተሰማኝ። እኔ በጣም ተሰማኝ እኔ ተሰማኝ። ምክንያቱም በቃ እንግዲህ እንዲህ አይነት ነገር ካወቃችሁ ይሄ እዚህ ላይ ከደረሳችሁ ሌላም ላይ ስለምትደርሱ በቃ ይኸው በቃ እውነታው ይሄ ነው። በቃ
እኔ ብዙ ጨካኝ ሰዎች አይቻለሁ፣ ብዙ አይን አውጣ፣ ያንቺ ከፋ።
እኔ ጨካኝ አይደለሁም፣ የዋህ ነኝ። እንደውም ብዙ ሰዎች የዋህ ነው የሚሉኝ።
ሰውን የመግዛት እንትንሽ፣ በብር የመደለል አቅምሽ፣
ገንዘብ ገንዘብ ገንዘብማ በቃ ገንዘብ ገንዘብ እኮ ካለ ሁሉ ነገር አለ። በቃ
ውድ ቤተሰቦች ካሜራማኑን አምጥተናል። አሁን እንግዲህ ጋዜጠኛ ይቀራል። ጋዜጠኛ ሆኖ ይሰራ ነበረው ጎጆ ቲዩብ ላይ ሚኪ ከታገተ በኋላ እሱ ነው ይሄ ሁላ ሴራ መቀናበር ላይ ያለበት። ራሱን በብዙ ነገር cover አድርጎ ነበር። እሱ ጀርባ ያለውን እውነት እናጣራ። አያውቅም ወንድሙ እንደሆነ ደብቆ ነበር እስከዛሬ ሲያሰራንም፣ እንዲሁም ከአክስትየው ጋር ሲሰራ ስለነበረ አሁን እንግዲህ እኛ ምንጠራው እኛ እንደሆነን አያውቅም። በገዛ ወንድሙ አስደውለንለታል። እንግዲህ የሚመጣ ይሆናል። እሱ ሲመጣ ግን ያው ሁሉን እውነት አንቺ የደበቅሽውንም ሚኪ ያለበት ፍንጩን መሰረቱን እያንዳንዱን ነገር የምናቅ ነው የሚሆነው። እንደዚሁ አላበቃም። እያንዳንዳችሁ እስር ቤት ወርዳችሁ እስክትገቡ ድረስ ከማናችሁም ራስ አልወርድም። ውድ ቤተሰቦች እሱ እንዲመጣ እንግዲህ ያው እንጠብቃለን። የተደወለለት በወንድሙ ነው። ስለ አንድ ነገር ላማክር ስለ ሚኪ case ብሎት ነው እንግዲህ ያው በራይድ እየመጣው ነው ብሎ ደውሎለታል፣ text ም አድርጎለታል። ስለዚህ እሱ እስኪመጣ እንጠብቃለን። እሱ ሲመጣ ደግሞ ትልቅ እውነት እንጠብቃለን።
ቆይ ምን አደርጋለሁ እዚህ? ለምንድን ነው የጠራኸኝ?
ችግር የለውም።
ምንድን ነው?
ቁጭ በል።
ጭራሽ ከዚች ወንጀለኛ ጋር አንተ ቤተሰባበርክ ነው?
ቁጭ በል፣ ቁጭ በል።
ለምንድን ነው እኮ ንገረኛ። ለምንድን ነው እዚህ ያመጣኸኝ?
ይሄ ልጅ ታውቀዋለህ? ይሄ ልጅ ታውቀዋለህ?
እዚህ ምን ትሰራለህ አንተ?
ካሜራማን ነው ወይስ ወንድም? ማን ብለን እንጀምር?
ስለ እሱ አንተ አይመለከትም። አንተ እዚህ ምን ትሰራለህ?
ስለ እሷም
እሷ እና አንተ የሆነ ነገር እንዳላችሁ አጣራለሁ። አሃ፣ ስለዚህ ልጁ ላይ አንቺም አለሽበት ማለት ነው አይደል?
ይኸውልህ፣ ጠጋ በል፣ ጠጋ በል ወደዛ።
ስለምን መዋረድ ነው የምትነግሪኝ?
ይኸውልህ አሁን ተረጋግተን እያንዳንዱን
ምንድን ነው? ምንም የምንረጋጋው ነገር የለኝም። ሲጀመር ይሄ case ደግሞ ያንተ አይደለም። አንተ ከዚህ ሴትዮ ጋር የሆነ ችግር አለህ ማለት ነው አይደለ? አሃ፣ ሚኪያስን እናንተ ናችሁ አይደለ?
ይኸውልህ ጊዜ ተመልካቹ ላይ ስትጮት ነበር። ስማ ስማ፣
ሰውዬ እኔን አላወከኝም አይደለ?
ይኸውልህ እኔ ትዕግስቴ አልቋል። ወንድማችን ሚኪ ላይ የተጫወትከውን ሴራ ከገዛ ወንድም ካክስቱ
ጭራሽ እኔን እየወነጀልከኝ ነው። ጭራሽ እኔን እየወነጀልከኝ።
ውድ ቤተሰቦች በጣም መታገስ እየከበደኝ ነው። እባክህ
ኧረ በስመ አብ።
ይኸውልህ እዚህ ጋር ያመጣሃት ሴትዮ ማለት ነው ታውቃታለህ አይደለ?
ሚኪን የት እንዳረከው ጋዜጠኛ ነኝ ብለህ ገብተህ ጎጆ ቲዩብ ላይ ስታታል ህዝቡን እንደነበር አውቃለሁ። ካክስቱ ጋር ተመሳጥረህ ካሜራማን ብለህ ያመጣው ሰው ወንድም 50 ሺህ ብር በ account ገብቷል።
እኔ ነኝ ያታለልኩት? እኔ?
አንተ ጋር ደግሞ ወደ 300 ሺህ አካባቢ ገብቷል። ማን ያስገባው ከየት ነው የሚለውን ካክስቱ እየጓ ቁጭ ብለህ እውነቱን ትነግረኛለህ። ሰማ?
ጭራሽ ደግሞ ይህንን ሴራ ጠነሰሳችሁልኝ ወይ ጉድ! ይኸውልህ ወንድሜ ሲጀመር ስለዚህ case አንተ አይመለከትም።
ወንድምህ
ይሄ የኔ ስራ ነው አይደለ? ሲቀጥል ደግሞ እዚህ ጋር አክስትየዋን አምጥተህ አንተም አብረህ ተባብረህ የሆነ ነገር አቀነባብረህ ጠበቀኝ አይደል?
ወንድም እያንዳንዱን ነገር ነግሮናል። ወንድም አይደለም ወንድም አይደለም።
እሱን ተወው፣ ይኸውልህ ስለ እሱ የሚመለከትህ ነገር የለም። አንተ እዚህ ምን ታደርጋለህ?
ይሁላ ሰው ላይ ስትጫወት ነበር።
ምን ታደርጋለህ?
አዳወረኝ እኔን ይሁላ ሰው ላይ ስትጫወት ነበር።
ሴትዮ ዝም በይ አንቺ።
ተጋለጥክ
ይኸውልሽ ሲጀመር ቆይ እኔና አንቺ የምናወራው ነገር አለ። አንተም አውራ እሺ፣ ችግር የለም።
ድራማውን ይፋ ወጡብህ። ድራማውን ይፋ ወጡብህ።
ይኸውልህ ወንድሜ አሁን ያልገባ ነገር እዚህ ድረስ የጠራኸኝ ይሄ እንደዚህ አይነት ነገር ልታሳየኝ ነው። ይኸውልህ እኔ አሁን ስለ ሚኪ ብዙ ጉዳይ ስላለኝ ሄጄ የማጣራው ብዙ ነገር አለኝ።
አንተ ምንም የምታጣራው አየለ የት እንዳለ ትነግረኛለህ። ስለ አየለም case እኔን እንዴት ከጨዋታ ውጭ እንዳረጋችሁኝ፣ ሚኪ የት እንዳለ ዋናው ነገር የመጣ ነው። ወንድማችን ሚኪ የት ነው ያለው? የሚለውን ነው።
እኔም እኮ ስለ ሚኪ አዳዲስ ነገር ለመፈለግ ነው እየተሯሯጥኩ ያለሁት አይደል እንዴ?
ከኋላ ያለውን ሰው አዳዲስ
አዎ።
ለዚህ ነው 200 ምናምን ሺህ ብር 300 ሺህ ብር ስትቀበል የከረምክልኝ።
የምን 200 ሺህ ብር የት አየህ አንተ? በምን አጣራህ? ምን አለ?
አምኗል፣ አምናለች። ከኋላችሁ ያለውን ሰው ነው የምፈልገው።
እነዚህ ተዋቸው። እነዚህ ሲጀመር ዝም ብሎ በቃ በተራ ነገር ማመን ይወዳሉ።
ትነግረኛለህ አትነግረኝም?
እኔ ምንም የምነግርህ ነገር የለም። እኔ ስለ
አሰማ
ቆይ ምን አድርግ ነው እያልከኝ ያለው?
አንተ ቆይ ማን ላይ ነው የምትጫወተው?
እንዴ?
ማን ላይ ነው የምትጫወተው?
አንተ እኮ እዚህ ስራ ላይ ታግዳለህ አይደል እንዴ? እኔ ነኝ እኮ ይሄን ስለ ሚኪያስ ምንም ሙሉ መረጃ
አውልቅ፣ ሲጀመር ይሄንንም አውልቅ።
እንዴ ለምንድን ነው የምታስወልቀኝ? ለምን እንዴ ማን ስለሆንክ ነው አንተ?
አውልቅ። ካሁን በኋላ ይኸውልህ ምንም የምትደብቀው ሴራ የለም።
እንዴ ስለምን ሴራ? ስለምን ሴራ?
ማክስና ጓንት ማክስና ኮፍያ አድርገህ ልሸውደህ ነው።
እንዴ?
ሲጀመር ያልክ ከገዛ ወንድምህ ጋር ቁጭ ብለህ እውነቱን ትነግረናል።
እሱን ቶ ይሄ ምን ያውቃል? ይሄ ዝም አንተ ቆይ
ሰማ ሰማ።
እሺ አሁን ይኸውልህ እኔ እናንተ እናውራ።
እያንዳንዱ ነገር
ይኸውልህ ማውራት ያለብንን ነገር
ካሜራውን አጥፉት፣ ካሜራውን አጥፉት።
ቆይ ተሙ፣ ይኸውልህ ያልገባ ነገር እኮ አለ ተሙ።
በቃ
እኔ እናንተ አብረን ነው አይደል እንዴ እየሰራን ያለ ነው ታውቃለህ አይደል?
ጭራሽ ከኔ ጋር ማብረን ምሳብ
ይኸውልህ እሷ እኮ ዝም ብላ እኮ ነው ተሙ። ይኸውልህ እሷ እኔ ራሱ አይምሮ ልታሳብረኝ ደርሳለች። ሚኪ የት እንዳለ እንኳን ንገሪኝ ብዬ ስንትና ስንት ችግሮችን አሳልፊያለሁ። ተሙ እኔን እንዴት እንደዚህ ታደርገኛለህ? ይሄንና እቺን እንዴት ታምናለህ አንተ? እንዴት
ወንድምህን ተወው እሱን ተው፣ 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 አታስመስል።
ይኸውልህ ተሙ እኔ ይኸውልህ ቤተሰቦቼን በስነ ስርዓቱ ማገለግል ነው። እባክህን ሰው ፊት አታዋርደኝ። እነዚህን አትመናቸው።
ይኸውልህ አሁን የምፈልገው ነገር ከጀርባ ማን ያለው ከመጀመሪያው ጀምሮ እንዴት ከጨዋታ ውጭ አድርጋችሁኝ ሚኪ ያለበትን ደብዛው እንዳጠፋችሁት ስትጫወቱብን ነበር።
አንተማ
ተሙ እኔ ይኸውልህ አንተ እንዴ እኔን ታውቀኛለህ አይደል እንዴ? በዛ ላይ አንተን ከካሜራ ከስራ ውጭ አላረኩህም። ቢያንስ ይኸውልህ እኔ ይሄን ስራ
case ውስጥ እንዳልገባ አቃይማችሁኝ፣ ከሚኪ እናት ከመሰሉ ጋር አጣልታችሁኝ፣ የሚኪ አባትም ከኔ ጋር እንዴት እኔ ማየት ስልኬን እራሱ አያነሳም ማየት እንደማይፈልግ የሁላ ሴራ
እሱ ነው በቃ።
እቺ አንቺ ዝም በይ። ምን ሆነሽ ነው እንደዚህ የምትዩ?
Account ስለገባው ብር
አንተ ዝም አትልም?
ና ና ና account ስለገባው ብር ሁሉንም እፈልጋለሁ።
ተሙ
እያንዳንዱን ንገረኝ። አሁንም ካሜራውን አጥፍተን መቀጠል እንችላለን።
እቺን እኮ ማመን የለብህም ተሙ።
እሷን አይደለም ያመንኩት፣ መረጃዬን ነው ያመንኩት።
እኔ እናንተ በስራ ቢያንስ ስራዬን ታውቃለህ አይደል? እኔ እናንተ አብረን ብዙ ነገር ሰርተናል።
አውቃለሁ። ስራህንም አየሁትኝ። ከሚኪ ጀርባ ሆነ ለአደጋ ስጠለው
እኔ እኮ ይሄ ሚኪ ሚኪ መድኃኒዓለም አይደለ? የት ነው የምትፈልጉት እናንተ? ዴ ምንድን ነው ሚኪ ሚኪ? ስንት ሰው እኮ ወይ ሞቶ ወይ ምን ብሎ ይኸው እንግዲህ እኔ ወንድሜ ተቀበረ አይደል? ተረሳ። ሚኪ ሚኪ እያላችሁ አሁንም ሚኪ ሚኪ በቃ ዴ ምንድን ነው ሚኪ ሚኪ?
እሱ ነው ይኸውልሽ። ሁለታችሁም የምታወጡት ሚስጥር ነው።
አንድ ሰው አይደል እንዴ?
እድሜ ላንቺ።
ኧረ አንተ
ከተከበርኩበት ስራ አዋረድሽኝ። በቃ ዝም ብሎ በየቦታው ባመጡሽ ቁጥር እውነቱን መበጥረቅ ነው አይደለ? እውነቱን ማውጣት ብቻ መደበቃቸው አንተ
አንተ ብቻ ይሄንን ጩጫ መጣህና ነገሮች ሁሉ ተቀየሩ። በቃ ተው ስልህ ተው ስልህ ብር ስትሰጠው በቃ እንደፈለገ እየሆነ በቃ ይኸው በዚህ በቃል። በድብቅ ብትሰራ ኖሮ እንዲህ አይነት ነገር ላይ አንደርስም ነበር። አሁንማ
እኮ በጭራሽ እኔ ፊት ትመካከራላችሁ ድብቅ ስለመስራት።
እንደሱማ አይደለም ግን እሱ በቃ የማይረባ ስራ ሰራ።
ኧረ እኔ አንተን ነው የምሰማህ። አንተ ትሻላለህ አይደል?
ተሙ እኔም አንተም እውነትን ለማጋለጥ ለቤተሰቦች፣ ለጎጆ ቲዩብ፣ ለሁሉም እየጣርን ነበረ።
ጎጆ ቲዩብ ላይማ ተጫወታችሁበት።
እኔ እንዴት ያን ሁሉ
አንዴ ጫካ ስትሄዱ አንዴ ምን ስታቀነባብሩ ታግሰን ቁጭ ብለናል። እኔ ውድ ቤተሰቦች በጣም ስሞክር ነበር እዚህ case ውስጥ ለመግባት፣ በገጠሙኝ አንዳንድ case ኦችም ስራም ጫና ተደራርቦ እነሱ አላስጠጋ ስላሉን ምናልባት እስቲ እኛ ወደኋላ እንሁንና፣ ምክንያቱም የቤት ሚኪ እናትም አባትም እኔም ማግኘት አልፈለጉም። እነሱ ካልፈለጉ ደግሞ ከባድ ነው case ውስጥ መግባት ብዬ ወደኋላ አድርጌ ነበር። እንግዲህ በአንዳንድ ሰዎች እርዳታ ሁሉም ሰው ላይ እየተጫወታችሁ እንደነበር ደርሰናል። ስለዚህ ይኸውልህ አሁን ከጀርባ ማን ያለው፣ ስንት ብር ነው የሚከፈላችሁ፣ ከሚኪ ጋር ያላችሁ ጸብ ምንድን ነው? የእናንተን አይደለም።
ስለምን እያወራህ ስለምን ገንዘብ?
እናንተ ብቻችሁን ይሄ ነገር ልታረጓችሁ ነው።
እኔ እኮ ህዝቤን እኮ በታማኝነት እኮ ነው የማገለግለው።
በቃ እመን፣ በቃ አይደለም እመን፣ በቃ እንዲህ ከተዋረድን በቃ ያደረግነውን ነገር ሁሉ መናገር ነው መናገር አይደለም።
አንቺ ለምን ዝም አትይም? አንቺማ መጀመሪያም ተዋርደሻል እኮ። መጀመሪያ አንቺም እኮ ተዋርደሻል አይደል?
እኔ ገንዘቡን ሳመጣ ስትቀበል ገንዘቡ በ account ሲገባልን አንተስ ምን ሆነ ነበር? የዛን ጊዜ አልፈልግም አትል፣ ንጹህ ንጹህ አትልም ነበር እንዴ?
ወይኔ ወይኔ ወይኔ!
በቃ አሁን እንዲህ ከተጨመላለቅን በኋላ እንውጣ ብንል አይሆንም። ይኸው እንደዚህ አይነት ነገር ሲመጣ ደግሞ ግልጹ መናገር ነው በቃ።
ለዚች አቅምሽ ነው።
አይደለማ በቃ እንዴ የት እንሄዳለን ካሁን በኋላ? እኔም እኮ ቀሪ ህይወቴን መኖር ፈልጋለሁ። በቃ ቀሪ ህይወቴን መኖር ፈልጋለሁ። መጀመሪያ እኮ ያው ብር እንደሆነ ታውቃለህ።
ሚኪ ለእኔ ወንድሜ ነው። እሱ ያለበትን ቦታ እሱ
በጣም
ለእኔም ልጄ ነው። እንደዛ ካልክማ እንደውም ከእናትና ከወንድም የቱ ይበልጣል?
ዝም በይ አንቺ።
እኔ እኮ ያሳደግኩት ልጅ ነው።
የእናት እናት እንደዚህ አታደርግም።
ኧረ ከእናትም በላይ
ይኸውልሽ እናት እንደዚህ አይደለችም። እሺ
ሁለታችሁም ልጁ ላይ ተጫውታችሁበታል። እድሜ ለመረጃ አቀባዮቻችን ከመሀላችሁ እናንተንም የከዳ ሰው ስለነበር ጠቅሞናል። ውድ ቤተሰቦች በዚህ አጋጣሚ ከመሀላቸው እነሱም ከድተው ለእኛ ባይነግሩን ከሱም ሌላ ሰዎች እስከ ዛሬ ሚኪ ላይ ሲጫወቱ እንዲሁም ተመልካች ላይ አንዴ እንደዚህ ታገተ፣ አንዴ እንትናን ያዝን፣ አንዴ እንትን ሆነ፣ አንዴ ጠንቋይ ሸቴ፣ አንዴ ብቻ ብዙ ነገሮች ሰምተን ነበር።
ይሄ ነው።
እኔ ራሱ ግራ ገባኝ። ሚኪን አላቆም እንዴ እስክል ድረስ ይህ ሁላ መመሰቃቀል፣ ይህ ሁላ ቤተሰቡን ማበጣበጥ፣ ማይመስል ነገሮችን ሲሰሩ ዝም ብለን ታግሰን ቁጭ ብለናል። ካሁን በኋላ ግን ትዕግስቱ አብቅቷል። አንዴ እጄ ገብቷል። እኔ እጄ የገባው ደግሞ ከነመረጃ ነው። ከኋላችሁ ያለውን ሰው ማወቅ አልችልም ማን እንደሆነ፣ ግን አንድ ነገር ማወቅ እችላለሁ። ሁለታችሁንም አንገታችሁን ይዤ እስር ቤት መክተት እችላለሁ።
ምን አረግንህና
ብዙ
ተሙ
ምን አረግንና ምን አረግን?
በቃ ቆይ ልንገራችሁ፣ በሐሰት ያቀነባበራችሁት መረጃዎች
የተሳሳተ መረጃ ሰጥተውክ ይሆናል።
ይኸው እንነግርሃለን አልኩህ አይደል እንዴ?
አሉ። እኔ አልኩሽ፣ እኔ እንደናንተ
እኔ ኃጢአቴን እናገራለሁ፣ ያደረግኩትን ሁሉ እናገራለሁ። እሱ ገና ብር አልጠገበም። እኔ ግን በቃ እኔ ደግሞ ሀዘን ጎድቶኛል። ያው አይምሮዬ እኔ እያታለለኝ ቁጥሩንም ስለማላቅ በቃ አንዳንዴ ይወስዳል ዝም ብሎ ብር በአካውንቱም አስገቢ ስለሚል ያው እንደምንሰራ ራሱ እንዲህ እንጋለጣለን ብዬ አላሰብኩም ነበር።
ጭራሽ እኔ ላይ እያሳበብሽ ነው። ጭራሽ
በቃ እንዲህ አይነት ነገር ካለ ደግሞ እውነተኛ ሚዲያ እንዲህ የሚያጋልጥ ከመጣ ምን ታረግ አታመልጥ ከዚህ በቃ ያ ጨዋታ ተሸነፍክ። በቃ አሁን ስለተሸነፍን እናውራው በቃ ያደረግነውን በቃ።
ስለምን መሸነፍ ነው የምታወሪው? እኔ እኮ ሚኪያስ የት እንዳደረግሽ እኮ እየጠየኩሽ ነው አይደለ?
በጣም አሁን ጭራሽ እንደማይታወቅ እየሆናችሁ ነው።
ተሙ የተሳሳተ መረጃ ነው የተቀበልከው። እኔ ስለዚህ ሴትዮ ታውቃለህ፣ ህዝቡም ያውቃል።
ይኸውልህ
እቺ ሴትዮ ማለት ሚኪያስን እንጦሮጦስ ውስጥ የከተተች ሴት ነች።
አንተ ከእሷ ብትብስ ነው እንጂ አትሻልም።
እንዴት
ተባብራችሁ በአንድ account ብር እየገባላችሁ
አዎ
እኔ እኮ ጋዜጠኛ እኮ ነኝ ተሙ።
ስትካፈሉ በውስጥ ስትገናኙ ነበረ።
የበለጠውን እሱ ነው የሚወስደው። እንደውም የበለጠውን እሱ ነው የሚወስደው። እኔ ምን አገኛለሁ? እንደምታዩኝ ነኝ። ምን አገኛለሁ? ሀዘን እንትን ያለኛል። ስለዚህ አይምሮዬ ትክክል ስላልነበረ እሱ ነው አብዛኛውን የሚወስደው።
ጭራሽ እንዳዛኝም ያደርግሻል አይደለ?
እንዴ አይ አይደለማ፣ እንዲህ እውነታውን መናገር
እኔ አንቺን ስራ ሁሉንም ነገር አውቃለሁ፣ ሁሉንም ነገር አጋልጥሻለሁ።
አጋልጥ አንተማ አዎ
ተሙ ግን እዚህ ጋር ያልገባ ነገር አለ። በቃ ይሄ የተሳሳተ መረጃ ነው የሰጡ። ይሄ እንቶ ይሄ ከረፈፍ እሱን እኔ ቤት አወራዋለሁ።
እኔ ተደሰት ብዬ ነው የተውኩ። ይኸውልህ አሁን ወደ እውነቱ ትመጡልኛላችሁ አትመጡልኝም? ማን ነው ከጀርባችሁ ያለው? ሁለታችሁም እውነቱ እንድትነግሩኝ እፈልጋለሁ። Account ቤተሰብ አይደለም።
ቤተሰብ አለን፣ ቤተሰብ አለን። እንደ መድኃኔዓለም የምናያት ቤተሰብ አለችን
ጭራሽ አንቺ ስለሷ
ማን ነች?
እና ቤተሰባችን ናት እሷ
ዝም በይ እንጂ እንዴ!
ጭራሽ አለቃችሁ ሴት ነች።
እንዴ ክንዱ እጇን እኮ ላቧን ሙጥጥ አድርጋ እኮ ነው የምትልከው ምትልክ የነበረው።
ዝም በይ አንቺ።
አሁን እንዲናዋርዳት ኧረ
ቆይ አስደፋሻለሁ። እሺ አንቺ
ይኸውልህ ስማ፣ ማነች?
ተሙ
ማነች? ብሩን ከኋላ ሆና የምትልከው በዶላር እንደሚላክልህ አውቃለሁ።
እሷ ዝም ብላ ነው አይምሯን ያማታል። እቺ ዝም ብላ ነው መቀባጠረው።
ዝበል ማነች?
ተሙ እኔ በቃ ቢያንስ ይህን ስራ ስለ ሚኪ የማጋለጠው መረጃ ልፋቴን አይተው የላኩልኝ ወዳጆቼ ናቸው።
ማነች? ዝም በል። ከተመልካችን ብር ትወስዳለህ።
No አይደለም፣ በቃ የኔ አድናቂዎች ወይም ደግሞ የኔን ስራ አይተው እኔ
አንተን ማንም ላይደንቅ አይችልም። እኔ ጋር ብዙ ሰው ቅሬታ አቅርቧል።
አረ ብዙ ስቃይ አይቻለሁ ተሙ።
የሚኪን case እባክህ እባክህ ሲለኝ ይኸውልህ አሁን ይኸውልህ ስለ ማንነቷ ትነግረኛለህ። አለበዛ እያዳፋው ካሜራውን አጥፍቼ ቅድሙ አይነት ድርጊት ነው የሚከሰተው። ማነች?
የትም አያገኟትም። ብታወራም እኮ የትም አያገኟትም።
ችግር የለውም። ማነች?
በቃ የትም አያገኟትም።
ተሙ በቃ እሺ እኔ የማውቀውን ነገር አስረዳሃለሁ፣ ግን በእንደዚህ አይነት መልክ እንድታወራኝ አልፈልግም። እኔ እናንተ የስራ ባልደረባዎች ነን፣ የተከበረ ሙያ ነው ያለኝ አይደለ? በቃ ችግር የለውም። እሺ እኔ ያለውን ነገር ግን አስረዳሃለሁ፣ የማውቀውን እውነታ። ይኸውልህ እዚህ ጋር የምታየው ይሄ የስጋ ወንድሜ ነው፣ ግን
ገበናችንን ያወጣው እኮ እሱ ነው።
ችግር የለም ይናገር፣ አንዴ ተናገር።
ቢያንስ የሆነ ገንዘብ እንደሚከፍሉኝ ስሰማ ገንዘቡም በጣም ብዙ ነበር እና የራሴን ሰው ማመን ሌላ ሰው ባመጣ ላምነው ስለማልችል የሆነ ነገር ያደርግብኛል ብዬ ምንም የማይችለውን ካሜራ፣ ስለ ካሜራ ምንም እውቀት የሌለውን አንድ ወንድሜን አምጥቼ፣ ስራዬ ካሜራማን ነበር ታውቀዋለህ አንተም። ካሜራ እንዴት እንደሚከፈት እንዴትስ እንደሚዘጋ አሳይቼው ስራውን እንዲጀምር አብሮኝ እንዲሆን አድርጌዋለሁ። ግን እንደዚህ እንደዚህ
ይኸውልህ እኔ የምፈልገው ስለ ሴትየዋ ነው። ማነች? ከጀርባ ያለው ሰው ማን ነው? በቃ ጨዋታ ይብቃ።
እሺ እነግርሃለሁ። በቃ እኔ ያንተን ጊዜ ማባከንም አልፈልግም። ችግር የለውም። እሺ እኔ ጋዜጠኛ ሆኜ ውሸትን
እባክሽ
እንዲህ አይነት ነገር አወራለሁ ብለህ ይኸውልህ መጨረሻን ታሳምራለህ። የሴትዮዋን ልፋት ጉድጓድ እንዳትከት።
እያንዳንዱ ነገር ዝም በይ።
እኔ ነግሬሃለሁ። የሴትዮዋን ልፋት ጉድጓድ እንዳትከት።
ምንም አንቺ ሲጀመር አንቺ ነሽ ይኸውልህ ተሙ፣ እሷ የተከበረች ሴት ነች።
ንገረኝ፣ ንገረኝ፣ ለእኔ ንገረኝ።
በቃ ስለ እሷ ከነገርኩ እኔ ህይወቴ አደጋ ላይ ይወድቃል። እኔ ምንም በማላውቀው ነገር እቺ ሴትዮ ነች ሁሉንም ነገር ውስጥ ከታ ያነካካች።
ንገረኝ ስለ ማንነቷ።
ወይዘሮ ሩት ይባላል።
ዝም በይ አንዴ፣ ዝም በይ፣ አለበዛ አስወጣሻለሁ። ወይዘሮ ሩት። እሺ ቀጥል።
አዎ ወይዘሮ ሩት ይባላል እና እሳቸው ናቸው ምንም በማላውቀው ሰዓት አካውንቴ ላይ 200,000 ብር አስገቡልኝ። እቺ ሴትዮ ራሱ ዝም ብላ እንዳትመስል፣ እጇ ረዥም እውነት ነው።
ዝም ብላ ንገረኝ። ስለ ወይዘሮ ሩት ስለተባሉት ማን ናቸው?
እኔ ለምን እንትን እንደሚሉ አላውቅም። ብቻ እሷ ነች ያገናኘችኝ። እሷ ራሷ።
ስለዚህ ከጀርባ አሉ የተባሉት ሴትዮ እሳቸው ናቸው። ድራማችሁ ላይ አቀነባባሪ፣ ወጪ ሸፋኝ፣ አንዴ ጫካ scene እንደ ፊልም ጫካ ውስጥ ምን ውስጥ ሲገቡ የነበረው
ኧረ በራሳችን ነው፣ እኛ በራሳችን ነው፣ በራሳችን ነው። ኧረ ተው ተው፣ በራሳችን ነው።
አንቺ እየደበቅሽለት ነው። ንገረኝ፣
አሁን እኮ ተጋልጠናል አይደል? ምንም የምደብቀው ነገር የለም።
ንገረኝ። ስለዚህ ንገረኝ።
ይኸውልህ ተሙ፣ እኔ ሴትየዋ የምትፈልገው ነገር አለ። በቃ የሆነ ቀን ትደውልልንና ለእሷ ነው መረጃ የምታቀብላት። አንዴ ወደ ጫካ ውሰዷቸው ትለናለች። እኔም ደግሞ አንዴ እጄ ተነካክቷል፣ ገንዘብም ወስጃለሁ፣ ቸግሮኝ ነበር እና ሳናስበው ዛሬ ለዚያ በቃችኝ እቺ እርኩስ ሴትዮ።
ኧረ ይሄ ገዛ
ስለዚህ ከጀርባ ያለው ሴራ ወይዘሮ ሩት የሚባሉ ታውቃቸዋለህ? ማን ናቸው?
እኔ አላውቃቸውም።
ማን ናቸው? እስቲ ወይዘሮ ሩት ማን ናቸው?
ኧረ እሱ የሚሰራው በራሱ ነው እንዴ። ደግሞ ከየት ይምጡ ደግሞ ሌላም ወንጀል እና በራሱ በራሱ ነው የሚሰራው።
በራሱ ነው ያለሽ ያነካካሽኝ በቸገረኝ ሰዓት የማይሆን የማይሆን ገንዘብ አሳይታችሁ።
ዝም በል አሁን ዝም በል። ይኸውልሽ አንድ ነገር ልንገርሽ፣ ወይዘሮ ሩት የተባሉትን ታገናኘኛለሽ።
በራሱ ቤተሰቡን ሁሉ አመጣ እኮ እሱ። ይኸው ወንድሙን አመጣ ሰው ሊሆን።
ልንገርሽ፣ እኔ ወይዘሮ ሩት የተባሉትን ግለሰብ እኔንም እንደሱ ልንገ ናቸው።
ስሙን ቄስ ይጥራውና
ምንድን ናቸው?
ኧረ የተከበሩ ሴት ናቸው። የተከበሩ ውጭ ነበሩ፣ ውጭ ነበሩ። አሁን ከሶስት በፊት እንደዛ ነበረ።
ከውጭ ሆኖ ነው ይሄን ሁላ ትእዛዝ የሚያዙት።
በፊትማ ጥሩ ዘመዴም ናቸው። ጥሩ ዘመድ በላቸው።
እሱን ነገር ተይና፣ እሺ አሁን የት ነው ያሉት?
ጥሩ ዘመድ። አሁን ከ3 ቀን 3 ቀን ሆናቸው። አዎ መጥተዋል ከውጭ። ትልቅ ሆቴል አርፈዋል። ትልቅ ሆቴል አርፈዋል። ብቻ እኔን ከዚህ ጉድ ታወጣኛለህ።
ይኸውልሽ ካሜራውን አጥፍተን እንወያያለን። ከዛ በፊት ግን የምፈልገው ነገር እኔን እንደሱ ብር የሚፈልግ ጋዜጠኛ ነው ብለሽ ታገናኘኛለሽ።
እባክህ ወንድሜ፣
እኚህ ሴትዮ ማን ናቸው? ከሚኪ ጋር ምንድን ነው የሚያገናኛቸው የሚለውን ማወቅ እፈልጋለሁ። ስለዚህ ይኸውልሽ እናንተ ሲጀመር አትለቀቁም።
እንዲህ አይነት ነገር ውስጥ ታስገባኛለህ።
እናንተ አንተ እጅን ታገኛለህ፣ አንተም ወንድምህም ከበላኸው ብር ጀምሮ እናንተን ወደዛ ካሜራ ጀርባ ያሉ ሰዎች ወስዳችሁ ውጣ፣ ሲጀመር ውጣ፣ ሂዱ፣ ውጡ።
ቆይ ተሙ፣ ግን ማወቅ ያለባቸው ነገር አለ።
ምንድን ነው የሚያውቁት?
እኔ ቢያንስ እንደዚህ ነገር ላይ
እሱ ነው ይኸውልህ፣ ነገ ሴትዮዋን ስናገኝ እባክሽ ተይ፣ ውጣ፣ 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 አስወጧቸው፣ ይያዟቸው፣ ውጡ፣ ውጡ።
አብረን ነው፣ ምንም አብረን ነው። እጃቸው አመድ አፋሽ ሆነ። አመድ አፋሽ ሆነ እጃቸው፣ አመድ አፋሽ ሆነ።
ማናቸው ወይዘሮ ሩት የሚለውን ነገር እያንዳንዱ መረጃ ትነግርኛለሽ፣ ታገናኘኛለሽ።
ለፍተው ለፍተው።
እዚሁ ቀጠሮ ይዘን ማን እንደሆኑ ታነዘዘታለሽ።
እንደው እዚህ ነገር ውስጥ እንዴት ልጨምራቸው? እኔ እኮ እንጀራዬ እንጀራችን እኮ ናቸው። እንጀራችን እንጀራችን ናቸው። እንዴት ላድርገው?
እንጀራችን።
እንጀራችን እንጀራችን።
ውድ ቤተሰቦች ከዚህ በላይ መታገስ አልችልም። ተነሽ ተነሽ፣ ወደዛው እንሄዳለን።
ቆይ ከዛው ከዚህ ነገር እኔን ብቻ አስመልጠኝ። እኔ አሳይሃለሁ።
ስለዚህ ወይዘሮ ሩትን ታመጭልኛለሽ።
አሳይሃለሁ። እኔ ስገባ እንደው አመጣልሃለሁ። ተከትለ ግባ እንጂ ከዚህ ነገር እኔን አስመልጠኝ።
እሺ፣ ነይ፣ ነይ።
እሺ በለኛ፣ እሺ በለኛ፣ እሺ እሺ።